ወንጌልን እንዳስተማረ እንዲሁም ኪዳንን ለሰው እንዲረባ እንዲጠቅም አውቆ አስተማረ። ኪዳንን እንደ ወንጌል አላስተማረም። ወንጌልን ጉባኤ አስይዞ ወንበር ዘርግቶ አስተምሯል። ኪዳንን ግን ለአንዱም ለሦስቱም እየተገለጠ አስተምሯቸዋል። በጉባኤ 4 ቀን ብቻ አስተምሯቸዋል። የአርብዖተ ግብር፣ የጥብርያዶስ፣ የዕርገት አስተምሯቸዋል። ይህንንም ማርያም መግደላዊት እርሱ እንከሰ ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይለ እምአርያም ብሏቸው ወደ ሰማይ ሲያርግ ማርያም መግደላዊት ሰምታ አዐርግአ ኀበ አቡየ ወአቡክሙ ኀበ አምላኪየ ወአምላክክሙ ሲል ሰምታ አንተ አርጋለሁ ካልክ ቤተ ክርስቲያን በምን ትተዳደራለች ብላ ጠይቃው በዚህ ጊዜ ኪዳንን ተናግሮታል። አንድም ዮሐንስ መግደላዊ ጠይቆት ተናግሯል። አንድም ሐዋርያት በፊልጵስዩስ ከተማ ቤተ ክርስቲያን ስሩ፣ ወርዱ 12 ቁመቱ 24 ክንድ የሚሆን ቤተ ክርስቲያን ስሩ የሚላቸው ነውና ከዚያ አስቀድሞ ትንቢቱ ምስጢሩ ተገልጦላቸው ጠይቀውት በዚህ ጊዜ ተናግረውታል። 12ቱ የ12ቱ ሐዋርያት ምሳሌ ነው። 24ቱም የ24ቱ ካህናተ ሰማይ ምሳሌ ነው። አንድም አርአያሆሙ ለነቢያት ብሎ በመጽሐፈ ኪዳን ያነበዋል ብሎ ያ የነቢያት ምሳሌ፣ እስመ በዲበ መሠረተ ነቢያት ወሐዋርያት ተሐነጽክሙ እንዲል። ይህንንም ሁለቱ ደቀ መዛሙርቱ ጽፈውታል። ሁለት ወገን አድርገው በእንተ ክልኤቲ ገበዋቲሃ ለመጽሐፍ እንዲል፣ አንዱ በእንተ በእንተ እያለ ይሄዳል። 59 አንቀጽ አለው። አንዱ እንደ ደብዳቤ የተጻፈ ነው። የሐሳዌ መሲሕ የምጽአት ነገር ተጽፎበት አለ። ይህንንም ሎንጊኖስ፣ ሲላ፣ አቂላስ የሚባሉ ደቀ መዛሙርቶቹ ከ72ቱ ሐዋርያት አንዱ የሆኑት ሄዳችሁ አስተምሩ ብሏቸው አስተምረዋል። ለእኛም ከምሉ በጥቂቱ ለእኛ ደርሶልናል። ይህማ እንዳንል የንጉሥ ቃል ረዘመ አይባልም፣ አያጥርም። አጠረም ተብሎ አያስረዝሙት። እርሱ ከፍ ብሎ አንገትን ዝቅ ብሎ ባትር ይቀጣል፣ የራቀውን ያቀርባል፣ የቀረበውን ይጠቅሳል፣ ያቃጥላልና ብሎ መላው ደርሶልናል። ሐዋርያት ግን ወንጌል በዛ፣ ኪዳን በዛ፣ የአንባብያን አንደበታቸው ይላሻል፣ የመተርጉማንም ቃላቸው ይሰላልና ብለው በዕለት በዕለት የሚደርሱ ለእኛ ዕለት ጥቅም የሚሆነውን ከፍለውልናል።
ለምእመናን። በእንተ ትምህርተ ኅቡአት ቅድመ ዘትትነገር እምጵርስፎራ ለምእመናን ኅቡአት።
በእንተ ትምህርተ ኅቡአት ቅድመ ዘትትነገር እምጵርስፎራ፣ እምጵርስፎራ አለ፣ ዘትትነገር ይላል። ትምህርተ ኅቡአትን መማር እንዲህ ነው ብሎ ያነበዋል። ትምህርተ ኅቡአት ዘትትነገር እምጵርስፎራ በእንተ ትምህርተ ኅቡአት፣ በእንተ ትምህርተ ኅቡአት፣ ኅቡአትን ስለመማር፣ ኅቡአትን ስለመናገር የምትነገር ምስጢር ይህች ናት።
ለምእመናን ኅቡአት።
ለምእመናን ኅቡአት። ትምህርተ ኅቡአት፣ ትምህርተ ኅቡአት ሰ አለ፣ ደርሶ ሰ አለ። መጽሐፍ ሂ ለ ወን አይጠነቅቅም፣ እስመን፣ እንዘን፣ ሶበን፣ ድኅረን አይጠነቅቅም እና ሰ ትምህርተ ኅቡአት ሰ አለ። አንድም ለመጽሐፍ በሰ በወ በአገባብ መጀመር ልማዱ ነውና በሰ ሲጀምር ዳዊትሰ ልህቀ ወረስዐ መዋዕሊሁ እንዲል፣ በወ ሲጀምር ወሀሎ አሐዱ ብእሲ በሀገረ አውስጢ ዘስሙ ኢዮብ ጻድቅ ወፈራሄ እግዚአብሔር እንዲል፣ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ እንዲል። በአገባብ ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በአገባብ በዋቤ ሲጀምር፣ በአገባብ ሲጀምር ይቺ ናት። ትምህርተ ኅቡአት ላመኑት እንጂ ላላመኑት አትነገርምና ነው። ወኢይደሉ ይንግርዎ ፍካሬሁ ለሰብእ፣ ወኢይደሉ ይንግርዎ ፍካሬሁ ለእለ ኢየአምሩ፣ ወአኮ ለእለ ኢየአምሩ፣ ለእለ ኢየአምሩ እንዲል። ትምህርትነሰ ክዱን ውእቱ ለሕቱማን ወለንፉቃን ወለመናፍቃን እንዲል። አንድም ኅቡአን ለሚሆኑ ለምእመናን የምትነገር መጽሐፍ ይቺ ናት። ምእመናንን ኅቡአን ረቂቃን ይላቸዋል። ምእመናን በንስሐ ሕይወት ሲመላለሱ፣ ሥጋውን ደሙን ሲቀበሉ፣ ሲበቁ መንፈስ ቅዱስ ሲያድርባቸው ረቂቃን ይሆናሉና ወደ ሰማይ ቢመለከቱ የሰማይን ምጥቀቱን፣ የባሕርን ጥልቀቱን፣ ምህዋረ ከዋክብትን፣ ሚጠተ ብርሃናትን፣ ሙፃአ ነፋሳትን ይመለከታሉና ረቂቃን አላቸው። እመኒ ተልእክነ ዘበምድር ግብርነሰ ሰማያዊ ውእቱ ወሰመዮ መልአከ ለዝንቱ እንዲል።
ትምህርተ ኅቡአትሰ ከመዝ ንግር።
ትምህርተ ኅቡአትንስ እንዲህ ብለህ ተማር። ትምህርተ ኅቡአትን እንዲህ ብለህ አስተምር። ትምህርተ ኅቡአትን እንዲህ ብለህ ንገር እንዲል ሰው ንግሩ ሲደርስ ንግሬ ዛሬ ደረሰ እንዲል።
ዘቅድመ ሀሎ ወይሄሉ።
ዘቅድመ ሀሎ ወይሄሉ፣ ቅድመ ዓለም፣ ዓለም ሳይፈጠር በፊት በዓለምነቱ ያለ። Duraan dursee addunyyaan otoo hin uumamin dura addunyaa isaarra kan ture.
ዘመጽአ።
ዘመጽአ ቅድመ ዓለም፣ ዓለም ሳይፈጠር በዓለምነቱ ያለ እግዚአብሔር እኛን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የእኛን ሥጋ ለብሶ በእኛ እግር እየተመላለሰ እኛን ወደ መንግሥተ ሰማያት፣ በእኛ አንደበት እየተናገረ እኛን ወደ ጸሎት፣ በእኛ ዓይን እየተመለከተ ዓይናችንን ወደ እግዚአብሔር ልቡናችንን ወደ መንግሥተ ሰማያት አቀናልን።
ዘሐመ።
ዘሐመ። ዘሐመ አለ ቅድመ ዓለም፣ ዓለም ሳይፈጠር በዓለምነቱ ያለ እግዚአብሔር፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር እንዲል። ቅድመ ዓለም፣ ዓለም ሳይፈጠር በዓለምነቱ ያለ እግዚአብሔር ዘመጽአ በኩነተ ሥጋ እኛን ለማዳን የመጣው ነው። የመጣውም ሰው የሆነው ነው። ሰው ሆኖ የታመመው ነው። ሐመ በሥጋሁ ከመ ሕሙማነ ያድኅን እስመ በዘአመከርዎ ወአሕመምዎ ክሂለ ረድኤቶሙ ለሕሙማን፣ ክሂለ ረድኤቶሙ ለሕሙማን ይላል።
ወሞተ።
ወሞተ። ወሞተ አለ ቅድመ ዓለም፣ ዓለም ሳይፈጠር በፊት በዓለምነቱ ያለው እግዚአብሔር በእኛ ሥጋ ታመመ፣ በእኛ ሥጋ ሞተ። ይህስ እንደምንድን ነው ቢሉ፣ እመ አምላክ ወላዲተ አምላክ ድንግል ማርያም የብፅዓት ልጅ ናት። አባቷና እናቷ ኢያቄም፣ አባቷ ኢያቄም እናቷ ሐና ግብር ገብተናልና ግብር በገባነው መሰረት ለእግዚአብሔር ቤት መባ እናቅርብ እንስጥ ብለው ወደ ቤተ መቅደስ በ3 ዓመቷ ይዘው ሄዱ። አይሁደ እስራኤል ተሰብስበው ሊቀበሉ ስለ ምግቧም ነገር ሲማከሩ ሰማያዊ መልአክ ከሰማይ እንደ እሳት እየተንቦገቦገ ወረደ። ጽዋ ሰማያዊ፣ ኅብስት ሰማያዊ ይዟል። ሊቀ ካህናቱ ዘካርያስ ነበረና ዛሬስ እግዚአብሔር ክብሬን በሰዎች መካከል ሊገልጥልኝ ነው ብሎ የመጣውን መልአክ በሚወርድበት አሰልፎ ኅብስቱንና ወይኑን ሊቀበል ቀረበ። መልአኩ ግን ወደ ሰማይ ተመለሰ። አይሁደ እስራኤል፣ እኔስ አይደለም ለእናንተ የወረደ መልአክ ይሆናልና እስቲ ቀርባችሁ እዩት ብሎ እነሱን ጠየቃቸው። እነሱም ወደ እርሱ ቀረቡ። መልአኩ አሁንም ወደ ሰማይ ሰከከ። እንደገና ሐናና ኢያቄም በድህነት ኖሯችኋል፣ ልጅ ሳይኖራችሁ በእርጅና ወራታችሁ ልጅ ወልዳችኋልና እግዚአብሔር ለእናንተ ጸሎታችሁን እንደተቀበለ ሊያመለክት መጥቶ ይሆናል። እስቲ እናንተ ቅረቡ አሏቸው። እነሱም ቢቀርቡ መልአኩ አሁንም ወደ ሰማይ ሰቀቀባቸው። አሁን እግዚአብሔር ነገሩ የመንፈስ ቅዱስ ምስጢሩ አይታወቅምና ምናልባት ከዚህች ብላቴና የወረደ መንፈስ ቅዱስ ይሆናል፣ እስኪ ሐና ልጅሽን ማርያምን ተሸክመሻት እልፍ በይ አሏት። ትታት እልፍ ብትል ሕፃኗ ወደ እናቷ ድንኩል ድንኩል እያለች ስትሄድ መልአኩ ከሰማይ ወርዶ ከምድር ብቅ ከሰማይ ዝቅ አድርጎ ክንፉን አጎናጽፎ ህብስት ሰማያዊ ጽዋ ሰማያዊ አጠጥቷት አድርጓል። ምግቧ ሰማያዊ ነው ሲል። Haati keenya Dubaroo Maariyaam durayyuu har'aadhaan kan dhalatte waan ta'eef haati ishee Haannaa fi abbaan ishee Iyyaaqeem gara mana Waaqayyootti fudhatanii deeman. Innaa kana ergamaan samiidhaa akka ibiddaatitti samiirraa gadi bu'ee isheedhaaf ጽዋ ሰማያዊ፣ ህብስት ሰማያዊ፣ nyaata samii, dhugaatii samii qabatee dhufe. Gaafa kana lubichi Zakkaariyaas gara sanatti siqee, Waaqayyoon har'a kabaja koo nama duratti naaf ibsuuf jira, Waaqayyoon har'a kabaja koo mul'isuuf jira jedhee gara sanaatti gaafa siqu ergamichi gara samiitti ol deebi'e. Anaaf miti, isiniif kan dhiyaate ta'uu danda'a, yaa luboota Israa'el isin dhiyaadhaa jedhee gaafa isaan dhiyaatan ammallee ergamichi gara samiitti ol deebi'e. Isiniif dhiyaachuu danda'a. Haannaa fi Iyyaaqeem dadhabdaniirtu, kadhattaniirtu, boochaniirtu, gara Waaqayyootti deebitaniirtu. Kanaaf Waaqayyoon ilma erga isin dadhabdanii booddee, erga dulloomtanii booddee ilma isiniif laateera waan ta'eef, kanaaf amma isiniif amma Waaqayyoon isinitti araaramuu ibsuudhaaf ergamaa ergee ta'a. Kanaaf isin dhiyaadhaa jedhanii Haannaa fi Iyyaaqeem dhiyaatan. Ammallee ergamichi gara samiitti ol deebi'e. Yaadni Waaqayyoo akkasumallee icciitiin hafuura qulqulluu hin beekamu waan ta'eef, daa'ima keessan kan ishee waggaa 3 dhiisatoo fuulduratti deebi'aa jedhee gaafa kana isaan Dubaroo Maariyaam dhiisanii gaafa deeman, haati keenya Dubaroo Maariyaam gara haadha ishee Haannaatti deemaa innaa jirtu, ergamichi ibidda fakkaatu samiidhaa gad bu'ee haadha keenya Dubaroo Maariyaam lafarraa ol kaasee samiidhaa gadi siisee nyaata samii sanaa fi dhugaatii sana samii sana ishee obaasee deebi'ee jira. Waa'ee nyaata ishee hin dhiphatinaa, isheen nyaata isa biyya lafaa hin nyaattu, isheen dhugaatii biyya lafaatiin hin jiraattu jechuusaa ibsuusaati. ህብስቱን ህብስተ ሰማያዊ ጽዋ ሰማያዊ መግቧት ወደ ሰማይ አረገ። እሷ በምድራዊ ምግብ አትኖርም፣ በምድራዊ መጠጥ አትኖርም ሲላቸው ነው። የምግቧ ነገርማ ከተያዘልን ምን ተጋችን፣ ምን ጨነቀን፣ በቤተ መቅደሱ ትኑር አሉ። በቤተ መቅደስ ውስጥ 12 ዓመት ኖረች። በእናት በአባቷ ቤት 3 ዓመት ሲደመር 15 ዓመት ይሆናል። በ15 ዓመቷ መላእክት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እያሉ መላእክት ምስጋናን ሲያቀርቡ እስራኤል ሰሙ። ይቺ ብላቴና አሁን ደግሞ ዛሬስ አለች አለችና በቤተ መቅደሳችን የወንበዴ የጎረምሳ ድምፅ ታሰማበት ጀመር አሉ። እነሱ የሚሰሙት በጆሮ በስጋዊ ጆሮ ነውና የሚሰሙት የመላእክትን ድምፅ አይደለምና ትውጣልን ቤተ መቅደሳችን ይረክሳል አሉና እሷን ከዛ አወጧት። ከዚያም ካወጡ በኋላ እፎ ትፈቅዲ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት ዘካርያስ። ከእግዚአብሔር በታች ያለህ የእኛ አባት አንተ ነህና አንተ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔርም ከእስራኤል ወገን ሚስቱ የሞተበትን በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ በቀዳማይ ሰዓተ ሌሊት በቤተ መቅደስ ስትጸልይበት እደር፣ እግዚአብሔር ምስጢሩን ያሳይሃል፣ ይገልጥልሃል አለው። በዚህም ጊዜ ዘካርያስ ያንን ሰብስቦ ሲጸልይበት ቢያድር የዮሴፍ በትር ላይ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም እኅትከ የሚል ተጽፎ አገኘ። ዕጣ ሲጥሉ ለዮሴፍ ደረሰ። መንፈስ ቅዱስም ወርዶ በዮሴፍ ላይ አረፈበት። ልማዕ በሥሉስ ጥፋእ በሥሉስ እንዲሉ ነገር በሦስት ይጸናልና በዚህም በዚያም ብንል ለአንተ ደረሰ፣ እንካ ልካ ጠብቃት፣ አደራ ብለን የሰጠንህን አደራ ብለህ እስክንቀበልህ ድረስ ጠብቅ አሉት። እርሱም እርሷን ተቀብሎ ወደ ቤቱ ገብቶ ነጋዴ ነውና ለምግብ የሚሆን ነገር ነግዶ 3 ወር 4 ወር የሚያስኬድ ጎዳና ሄደ። በዚህም ጊዜ እርሷን በቤት ውስጥ ታገለግል ነበረና ውሃ ለመቅዳት ወደ ወንዙ ስትሄድ ሴቶች ውሃ እየቀዱ ነበር። የተጠማ ውሻ መጥቶ እየተክለፈለፈ ቢመጣ ሴቶች ውሃውን ከለከሉት። ምነው የእግዚአብሔር ፍጡር አይደለምን? እናንተስ ብታጠጡ ምን ይጎድልባችኋል? አለቻቸው። አንቺ ስራ ፈቲቱ አጠጪው እንጂ እኛስ ስራ አለብን፣ ለባሎቻችን ስራ እንሰራለን፣ ወደ ቤታችን እንሄዳለን ብለው ተሳልቀውባት ሄዱ። እንዳውስ ቢሆን ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ሲናገር ሰምተነዋል፣ ከአንቺ ይወለድ ይሆናል አሏት። እየተሳለቁባት ነው። እርሷ ግን ዝቅ ብላ የወርቅ ጫማዋን ከእግሯ ላይ አውልቃ የቀዳችውን ውሃ ከገንቦዋ ውስጥ ቀድታ ለውሻው አጠጣችው። ማይኒ ዕሙቅ ውእቱ ወዐዘቅቱኒ፣ ማይኒ ርሑቅ ወዐዘቅቱኒ ዕሙቅ ውእቱ እምአይቴ ለኪ ምቅያሐ ማይ፣ ውሃው ሙቅ ነው፣ በምን አባሽ ቀድተሽ እንደምትሞይ እናይሻለን እያሉ ይሳለቁባት ጀመር። እሷም ግን ውሃውን ቀድታ ስታበቃ መልአኩ እፍ ቢል ገንቦዋ እንደቀደመው ሞልቶ ተገኝቷል። ገንቦዋን ተሸክማ ወደ ዮሴፍ ቤት ስትገሰግስ እግዚአብሔር መልአክ ከሰማይ እየተንቦገቦገ ወረደ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ እስመ እምኔኪ ወልደ ልዑል እያለ ያመሰግን ይሰግድ ጀመረ። መልአኩ ቅዱስ ገብርኤል ነው። እናትና አባቴን ያሳታቸው፣ አዳምና ሔዋንን ያሳታቸው ሰይጣን ዛሬም እኔን ሊያስተኝ መጣን ብላ ዝም ብላው ሄደች። አሁን ገንቦዋን እቤት ደርሳ ገንቦዋን አሳውቃ ቁጭ ባለችበት ጊዜ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ አላት። ይሄ ነገር ደጋገመኝ፣ እንደው እግዚአብሔር መላእክቱን ልኮ ይሆን? ይህ ነገር ምንድን ነው? እግዚአብሔር እንዲገልጽልኝ እግዚአብሔር ቤት ሄጄ መረዳት አለብኝ ብላ ወደ ቤተ መቅደስ መጣች። በቤተ መቅደሱ ተቀምጣ ሐርና ወርቁን እያስማማች ስትፈትል አሁንም የእግዚአብሔር መልአክ እንደ ሰማይ እንደ እሳት እየተንቦገቦገ ወረደ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ደስ ይበልሽ፣ ትፀንሲ ወትወልዲ ወልደ፣ ትጸንሻለሽ ትወልጃለሽ ብሎ መልአኩ አበሰራት። በዚህም ጊዜ መልስ ሰጠችው። እምአይቴ ረከብከ ከመዝ ብስራተ ዘእንበለ ዘርእ ምድር እቶተ ወዘእንበለ ብእሲ ድንግል ፅንሰተ አለችው። ምድር ያለ ዘር ታበቅል ዘንድ ሴትስ ያለ ወንድ ትወልድ ዘንድ እንደምን ያለ ብስራት ነው አለችው። ያንቺ ጽንስማ እንደ ሌሎች ሴቶች አይደለም። ሌሎች ሴቶች በዘር በሩካቤ ይጸንሳሉ። ያንቺ ግን ነቢዩ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከእርሷም የሚወለደው ኃያል መካን አምላክ ነው እንደተባለው ሁሉ ከአንቺ የሚወለደው እርሱ ነው አላት። እንዴት ይሆንልኛል ስትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል አላት። መንፈስ ቅዱስማ አይጠብቀኝም፣ ድንጋይም ያናግራል መንፈስ ቅዱስ። እግዚአብሔር ሰማይና ምድርን የዘረጋ ነው፣ ሁሉ ይቻለዋል። አይቻልም ብዬ ብናገርማ ክህደት ይሆንብኛል ብላ ይኩነኒ በከመ ትቤለኒ፣ እንዳልከው ይሁንልኝ ይደረግልኝ አለችው። በዚህ ጊዜ አምላክ ወልደ አምላክ እግዚአብሔር ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ይህን ጊዜ ቅድመ ዓለም የነበረው፣ ዓለም ሳይፈጠር በዓለምነቱ ያለው፣ ዓለም ከተፈጠረ በኋላ፣ ዘመን ከተቆጠረ በኋላ ወ30 ክረምቱ ለእግዚእነ ኢየሱስ ክርስቶስ ተብሎ ዘመን የሚቆጠርለት የሚታየው የማይታየውን ሲሆን የማይታየው ደግሞ የሚታየውን ሆነ። እሺ።
ዘሐመ ወሞተ ወተቀብረ።
ዘሐመ ወሞተ ወተቀብረ። የታመመውን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ዘሐመ ወሞተ፣ በሥጋው የታመመ በነፍሱ የማይሞት አምላክ ነው። ሞተ በሥጋሁ ወሐይወ በመንፈስ እንዲል ይህንን ቅድመ ዓለም የነበረው ዓለም ሳይፈጠር በፊት በአብነቱ ያለ እግዚአብሔር ሶስት ክንድ ከስንዝር ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ህቡዕ ነውና አንደኛ ይህንን ህቡዕ ብለውታል። ዘሐመ አለ፣ የማይታመም እግዚአብሔር ዛሬ በሥጋው ታመመ ማለት እጅግ ለአእምሮ ይረቃል እና ይህንን ህቡዕ ብለውታል። ሁለተኛ ህቡዕ። ወሞተ አለ፣ የማይሞት እግዚአብሔር ዛሬ በሥጋው ሞተ ማለት ህቡዕ ነውና ይህንን ሶስተኛ ህቡዕ ብለውታል።
ወተቀብረ ወተንሥአ እሙታን።
ወተቀብረ የተወለደውም በሥጋው ተቀበረ። ሐመ በሥጋሁ ከመ ሕሙማነ ያድኅን እንዲል። ወተቀብረ አለ፣ እርሱም የተወለደው በሥጋው ተቀበረ። በሥጋው ተቀብሮ በነፍሱ ወደ ሲኦል ሄዶ 5500 ዘመን ዲያብሎስ ያግዛቸው የነበሩትን ነፍሳት ማውጣቱን የሚያሳይ ሲል።
ወተንሥአ።
ወተንሥአ አለ፣ እንደ ሞተ አልቀረም፣ እንደተቀበረ አልቀረም። ሞትን በሞቱ ድል ነስቶ ከሙታን መካከል ተነሳ። ተንሥአ ከመ ይምሐረነ ተንሥኦ ስጋቲነ እንዲል፣ ተንሥኦ ስጋቲነ እንዲል።
ጻዕረ ዘሞት ፈትሐ።
ጻዕረ ዘሞት ፈትሐ፣ የሞት ሞቶ የሞት ጻዕሩን ጻዕረኝነቱን ድል አደረገ።
ወዘእሙታን ተንሥአ።
ወዘእሙታን
ተንሥአ።
ይህንን ያለው ነው። ቢያምረው ቢርቀው ቢረቀው ደገመው።
ኢኮነ ባሕቲቱ ከዊኖ ሰብአ ዘእመንፈስ ቅዱስ። ኢኮነ ባሕቲቱ ከዊኖ ሰብአ ዘእመንፈስ ቅዱስ።
ጉባኤ ነው። ይቆየን።
ኪዳን ዘነግህ ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም።
አሁን ኪዳን ነው። ኪዳን ዘነግህ ዘነገሮሙ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን እምድኅረ ልደቱ ውስተ ፀሐይ ወእምድኅረ ትንሣኤሁ ሙታን ይላል። ይህንን መላእክት ተናግረውታል ቢሉ ለይኩን ብርሃን ባለ ጊዜ ነውና የተመቸ ነው። ዲያብሎስ እኔ አምላክ ነኝ ባለ ጊዜ መላእክት ንቁም በበህላዌነ እስከ ንረክቦ ለአምላክነ ብለዋል። በዚህም ጊዜ እግዚአብሔር በብርሃን መልኩ ተገልጦላቸዋልና ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ እንዲል ዮሴፍ ኒቆዲሞስ ይህንን ተናግረውታል ቢሉ ደከምከኑ መጽንዔሆሙ ለድኩማን ሞትከኑ መንሥኤሆሙ ለምውታን እያሉ እያሉ ሲገንዙት ወአንበስበሰ አዕይንቲሁ ለእግዚእ ኢየሱስ፣ ዓይኖቹን ግልጥልጥ አድርጎ ተነሳና ስለምን እንዲሁ እንደ ሙት ብእሲ ዝም ብላችሁ ትቀብሩኛላችሁ፣ ትገንዙኛላችሁ አላቸው። ታዲያ አምላካችን ምን እንበልህ ሲሉ ቅዱስ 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 እያላችሁ ገንዙ አላቸው። አንድም ቅዱስ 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 እያሉ ሲገንዙት ስለምን እንዲሁ ብላችሁ ትገንዙኛላችሁ? ወአንበስበሰ አዕይንቱ ለእግዚእ ኢየሱስ፣ ዓይኖቹን ግልጥልጥ አድርጎ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ ብሏቸው በዚህ ጊዜ ተናግረውታል። ኪዳን ዘነግህ አለ። ካህናቱ በሌሊት ይጸልዩታል። አያይዞ የሚነጋ ስለሆነ ዘነግህ አለ። እስመ ንቅወተ ዶሮ ይሰብክ ምጽአተ ብርሃን እንዲል፣ አንድም በቁሙ በነግህ ይጸልዩታልና በመጽሐፈ ኪዳን ኆኃተ ሙቀተ ብሎ ይተረጉመዋል።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር ነው። እግዚአብሔር ልዩ ጌታ ነው፣ ልዩ ገዢ ነው። ስለምን ልዩ ገዢ አለ ቢሉ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ቅዱስ ኃያል፣ እግዚአብሔር ልዩ ኃያል ነው። ልዩ ኃያል አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለና ከዚያ ሲለይ ነው። ኃይል ሥጋዊ እንደ ጌዴዎን፣ እንደ ዮፍታሔ፣ እንደ ባርቅ፣ እንደ ዳዊት ያለ ነው። እንደ ሶምሶን ያለ ነው። ኃይል መንፈሳዊ እንደ አብርሃም ያለ ነው። ወይቤ አብርሃም ኢሞአኒ ዝኩ ሰይፈ ጸላኢ እንዲል። ኃይል መላካዊ ወነሥአ አሐዱ መልአክ እብነ ዐቢየ ወወገረ ከመ እንተ ማሕረስ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል። መላእክት በተፈጥሮ ኃይል ተሰጥቷቸዋል። ኋላም በረድኤት ሰውን ሲረዱ በረድኤት ምክንያት ሲጨመርላቸው ይኖራልና ከዚያ ሲለይ ነው። እሱ ግን ኃይልን ማንም ያልሰጠው ኃይል፣ ሕይወትን ማንም ያልሰጠው ሕይወት፣ ጌትነትን ማንም ያልሰጠው በባሕርዩ ጌታ ነውና ከዚያ ሲለይ ነው።
ቅዱስ ሕያው ዘኢይመውት።
ቅዱስ ሕያው ዘኢይመውት፣ የማትሞት ሕያው ለምትሆን ላንተ ክብር ምስጋና ይገባሃል ማለት ነው። ሕይወት ሥጋዊ፣ ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት መልአካዊ አለ እና ከዚህ ሲለይ ነው። ሕይወት እንስሳዊ በተፈጥሮ በሚፈጠሩ ጊዜ ይሰጣቸዋል። እንስሳት ሲፈጠሩ ደማዊት ነፍስ አላቸው። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ በዛው ይቀራል። ትንሣኤ ሙታን የላቸውምና። ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ ይመለሳል። ሰው ሞቶ አይቀርምና። ሕይወት መልአካዊ በተፈጥሮ ተሰጥቷቸዋል፣ በተፈጥሮ ተሰጥቷቸዋል፣ በዚያው እንደተሰጣቸው ይቀራል፣ አይነሳምና ነው። በእኛ ግን በደማዊት ነፍስ ላይ ለባዊት ነፍስ አለችንና ከሙታን እንነሳለን ሲል ሕይወት እንስሳዊ፣ ሕይወት መልአካዊ፣ ሕይወት ሰብአዊ አለ። ከዚህ ሲለይ ልዩ ሕያው አለ።
ዘተወልደ እማርያም ቅድስት ድንግል።
ይህውም ከእመቤታችን ከቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ሰው የሆነው የተወለደው ነው።
ተሣሃለነ እግዚኦ።
ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት አለ። ቅዱስ ሲል ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ሰውን ንጹሕ ቢሉት እንደ ነጭ ልብስ ነው። ነጭ ልብስ ቀለምም ነጭ ቀለም፣ ጥቁር ቀለምም ቀይም ቀለምም ቢያደርጉበት ሁሉንም ይቀበላል። ሰውም እንደዚሁ ነው። ጽድቅም ኃጢአትም ይስማማዋልና። እግዚአብሔርን ግን ጽድቅ እንጂ ኃጢአት፣ ደግነት እንጂ ክፋት አይስማማውምና ሰውን እንዲህ አለ፦ ወኢለሐኰኰ ዘእንበለ ጽልመት ወኢርእየ ከመ ዘትሌዐል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ኢይትወከፋ ጠባይዐ በዘይትገበር ቆሙ እንዲል። እግዚአብሔርን ግን ንጽሕና እንጂ ርኵሰት አይስማማውምና እንዲህ አለ፦ እስመ ንጹሓት ጠባይዓቱ ለእግዚአብሔር፣ እስመ ንጹሓት ጠባዒሁ ለእግዚአብሔር እንዲል። ልዩ ቅዱስ ጽኑዕ አለ። ሰውን ጽኑ ቢሉት እስከ ጊዜው ነው እንጂ በሕማም በሞት ይለወጣል። እሱ ግን ቅድመ ዓለም ጽኑዕ፣ ድኅረ ዓለም ጽኑዕ ነውና ጽኑዕ አለ። ሰውን ጽኑዕ ቢሉት ንሕነሰ ንማስን ወንሄሉ እስመ ቅቡእ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ ለዓለም እንዲል፣ እሱ ግን ጽኑዕ ነውና። እስመ አነ አምላክ ዘኢይትዌለጥ። ኦ እግዚኦ አቅደምከ ሠርዖታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ ለዓለም እንዲል። ወኵሉ ከመ ልብስ ይበሊ ወከመ ውጣይ ትቀውሞሙ ወይትቀወሙ አንተ ክመ ወዓመቲከኒ ዘኢየኀልቅ እንዲል። ልዩ ጽኑዕ ኃያል አለ።
እርሱን እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ውዳሴሁ ዘእምዚአሁ ወስብሐቲሁ ዘእምኀቤሁ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይለዋልና። ልዩም አለ በወርቀ ደሙ ዋጅቶ የሚገዛ ከእርሱ በቀር የለምና።
ቅዱስ ኃያል ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ።
ዘተጠምቀ በዮርዳኖስ አለ። ከእመቤታችን የተወለደውም 30 ዓመት ሲሆነው በዮርዳኖስ የተጠመቀው ነው። ስለምን በዮርዳኖስ ተጠመቀ ቢሉ ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ስመ ግብርናችሁን ጽፋችሁ እኔ የዲያብሎስ ባሪያ ነኝ በይና ጻፊ ብሎ ሔዋንን፣ እኔ የዲያብሎስ ባሪያ ነኝ ብለህ ጻፍ ብሎ አዳምን አስፈርሞ የፊርማቸውን ነገር ይዞ አንዱን በሲኦል ውስጥ ጥሎታል፣ አንዱን ደግሞ በዮርዳኖስ ውስጥ ቀብሮታል። ስለዚህ በዮርዳኖስ መቅበሩ ስለምንድን ነው ቢሉ በምድር በሔዋንና በአዳም ላይ የሞት ፍርድ በተፈረደባቸው ጊዜ አዳም ወደ እግዚአብሔር ሲያለቅስ እግዚአብሔር እንዲህ ብሎ ቃል ገብቶለታልና፣ በሐሙስ ዕለት ወበመንፈቀ ዓርብ ዕለት እትወለድ እምወለተ ወለትከ ወእድኅን ውስተ መብልዕከ ወእትቤዘወከ በመስቀልየ ወበሞትየ። 5 ቀን ተኩል ሲፈጸም መጥቼ ከልጅ ልጅህ ተወልጄ ሥጋህን ሥጋዬ አድርጌ ነፍስህን ነፍሴ አድርጌ ተወልጄ አድንሃለሁ ብሎ ቃል ገብቶለት ነበረና አሁን ያ አምላክ ከመጣ፣ በምድር የሚመጣ ከሆነ ይኸው በፈቃዳቸው ገረዙልኝ ለማለት በዮርዳኖስ ውስጥ ቀብሮታል። በሰማይ የሚመጣ ከሆነ ይኸው በፈቃዳቸው ተገዝተውልኝ የለምን፣ ይሄ የእነሱ ፊርማ ነው ለማለት በሲኦል ውስጥ ቀብሮታል። በዮርዳኖስ ውስጥ የቀበረውም እግዚአብሔር አምላካችን ወበከመ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር። አኮ መንክር መሞኦ ድኩም ለኃያል፣ መንክርሰ መሞኦ ኃያል ለድኩም እንዲል በዮርዳኖስ ውስጥ የቀበረውም እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሰማይ በሲኦል የቀበረውም በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶልናልና በዮርዳኖስ የተጠመቀበት ምክንያቱ ለዚህ ነው። ዘተጠምቀ በዮርዳኖስ፣ እኛን ለማዳን በዮርዳኖስ የተጠመቀ።
ወተሰቅለ ዲበ ዕፀ መስቀል።
ወተሰቅለ ዲበ ዕፀ መስቀል፣ በዕፀ መስቀል ላይ የተሰቀለ፣ እኛን ለማዳን በመስቀል ላይ የተሰቀለው ቅድመ ዓለም የነበረው ነው። ይህስ እንደምንድን ነው ቢሉ አዳምና ሔዋን በዕፀ በለስ ምክንያት ከገነት ስለወጡ እግዚአብሔር በእንጨት ላይ ተሰቅሎ በእንጨት ሞተን የነበርነው በእንጨት እንድንድን አድርጎናል። በእሱ ተሰቅሎ እኛን ከስቅለት አውርዶናልና። ይህንንም ታሪክ ይተርካል። ሶሎሞን ልጁ ሲታመምበት ፈላስፎችን ሰብስቦ ልጄ ታሞብኛልና እንዴት ላድርግ ብሎ ቢጠይቃቸው የሰጎን እንቁላል አምጥተህ ግንብ ሰርተህ ከዚያ ውስጥ አስቀምጥበት። ሰጎን እንቁላሉ ሲጠፋበት አይወድምና ያንን ፍለጋ ሲመጣ ልጅህ ላይ የእርሱ ጥላ ልጅህ ላይ ያርፋል። በዚህ ጊዜ ልጅህ ይፈወሳል አሉት። ንጉሥ ነውና ላስፈልግ ካለ የሚያጣው ነገር የለምና የሰጎኑን እንቁላል አምጥቶ በግንቡ ቤት ዘግቶ አስቀመጠው። ሰጎኑ መጣና እንቁላሉን ፍለጋ ሲመጣ ልጁ ዳነ። ዕፀ በለስን፣ ዕፀ ሕይወትን ከገነት ቆርጦ አምጥቶ በዚያ ሲጥል ልጁ ዳነ። ያ ዕፀ በለስ ከዚያው፣ ዕፀ ሕይወት ከዚያው ቀርቷል። ያንን ወስደው መልከ መልካም እንጨት ነበረና ከዮርዳኖስ ዳር ተክለውታል። ያን ጊዜ መቅደስ ሲያሰራ ሶሎሞን ያንን የተተከለውን እንጨት ቆርጦ አምጥቶ ለመቃን ሊያደርገው ቢል ረዘመ። ደግሞም በበሩ ላይ ልስራው ቢፈልግ አጠረ። እንጨቱ እንዳይቆርጠው የሚያምር እንጨት ነውና ይህ ስለ ታሪክ እዚሁ ይቀመጥ ብሎ በዚያው ትቶታል። ከዚህ በኋላ ንግሥተ አዜብ ትትነሣእ ወትትፋታሓ ለዛ ትውልድ ይላልና የአዜብ ንግሥት የሰሎሞንን ጥበቡን ሰምታ ምድር ስትሄድ፣ ወደዚያ ምድር ስትሄድ ልጁ የሶሎሞን ልጁ ወጥቶ አያት። እሷ እግሯ ላይ ለሚዳቋ ቀንድ ያለ ነበረባትና አይቶ በአንተ ዘመን ንጉሥ ፍርድ ድረስ፣ በአንተ ዘመን የማይመጣ ሰው የለም። በጣም የምታስፈራ ሴት መጥታለች፣ እግሯ ላይ የሚዳቋ አይነት ቀንድ ያለባት ሴት መጥታለች አለው። እርሷ ግን ወደዛ ስትሄድ እግሯን እንጨቱ ቢነካት ያ እንደ ቅርፊት ተልጦ፣ እንደ ቅርፊት ተቀርፍቶ፣ እንደ ስዕል ተልጦ ወድቆላታል። ንጉሡ ቢወጣ ሴትዮዋ ደህና ናት። እንዴ፣ የነገርከኝ ነገርስ እንዴት ሆነ? ይኸው ሴትዮዋ ደህና ናት አለው። ንጉሥ ሳትጠይቅ አትቅጣኝ፣ ይቺ ሴት ስትመጣ እንዲህ አልነበረችም፣ መጀመሪያ ጠይቀህ ቅጣኝ አለው። እንዴት ነበርሽ አላት። እኔማ በፊት በእግሬ ላይ እንደ ሚዳቋ ያለ አይነት ቀንድ የሚመስል ነገር ነበረብኝ። አሁን በደጄ ወድቆ የሚኖረውን እንጨት እግሬ ሲነካኝ ያን ጊዜ እግሬ ዳነ አለችው። ይህ ነገር እግዚአብሔር በቤታችን ያስቀመጠው ገባሬ ተአምር እንጨት ነውና ለዚህስ በክብር ልናስቀምጠው ይገባል አለ። እሷም 1 ብር ከኪሷ ውስጥ አውጥታ ስለ ዳነች በእንጨቱ ላይ አስቀመጠች። ሶሎሞንም 1 ብር ከኪሱ አውጥቶ በእንጨቱ ላይ አስቀመጠ። ከሰሎሞን በኋላ የተነሱ ነገስታት 28 ናቸውና 28ቱም ነገስታት በሚነግሱበት ጊዜ አንዳንድ ብር አስቀመጡበት። ሲደመር 30 ብር ሆነ። ያ 30 ብር እዛው ይቀመጣል፣ ማንም አይነካም፣ የደም ገንዘብ ነውና። ከዚያ በኋላ ግን ይሁዳ በክርስቶስ ላይ ሲያስመክር አይሁድ ክርስቶስን ሊሰቅሉ ሲፈልጉ 30 ብሩን አንስተው ለይሁዳ ሰጡና እንጨቱን ወስደው ጌታችንን ሰቅለውበታልና ዘተሰቅለ በእንጨት ተሰቅሎ ያዳነን እርሱ ነው።
ተሣሃለነ እግዚኦ።
ተሣሃለነ እግዚኦ፣ አቤቱ ስለ እኛ ብለህ ራርተህ ሰው ሆነህ ሥጋን ለብሰህ መጥተኸናልና አሁንም ራራልን፣ ይቅር በለን፣ አድነን ማለት ነው። ይህንን መላእክት ተናግረውታል ቢሉ አቤቱ ራርተህ ራራልን፣ ይቅር በለን፣ ራራልን ማለት ነው። ይህንን ዮሴፍና ኒቆዲሞስ ተናግረውታል ቢሉ አቤቱ ራርተህ ይቅር ብለህ ይቅርታህን ሳህልህን በእኛ ላይ አድርግ፣ ኃጢአታችንን ይቅር በለን ማለት ነው። አንድም ይህ በአካሉ ከአካሉ ላይ ተሰምተዋል ቢሉ አቤቱ ይቅር በለን ማለት ነው።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር። እሺ።
ቅዱስ ኃያል።
ቅዱስ ኃያል።
ቅዱስ ሕያው ዘኢይመውት።
የማትሞት ሕያው ለአንተ ክብር ምስጋና ይገባል። በሰማይ በመላእክት በምድር በደቂቀ አዳም ከምድር በታች አንተ በፈጠርካቸው በምታውቃቸው ፍጥረታት ምስጋና ለአንተ ይገባል ማለት ነው። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
ዘተንሥአ እሙታን አመ ሣልስት ዕለት።
ዘተንሥአ እሙታን አመ ሣልስት ዕለት፣ በሦስተኛውም ቀን ሙስና መቃብርን አጥፍቶ ከመቃብር የተነሳው እርሱ ነው። እኛ ተቀብረን እንዳንቀር እንደምንነሳ የእኛን መነሳት ሲያስተምረን ነው። በቀዳሚ ንፍሐተ ቀርን ጋብኡ ጸበለ አዕጽምት። መጀመሪያ መላእክት የመለከቱን ድምፅ ያሰማሉ። የሰው የተከሰከሰ አጥንቱ ሁሉ ከያለበት ቦታ ይሰበሰባል። ሁለተኛ መላእክት አሁንም የመለከቱን ድምፅ ሲያሰሙ የሰው የበሰበሰው ሥጋ ሁሉ በአንድ ላይ ይሰበሰባል። ይሰፈያ አዕጽምት ምስለ ሥጋ እንዲል። በሦስተኛ ንፍሐተ ቀርን መላእክት ድምፅ ሲያሰሙ ወይከውን በድነ ፍጹመ እንዲል ፍጹም የዕለት በድን ይሆናል። ያን ጊዜ ሰው ሁሉ ከሙታን ይነሳሉና ተንሥአ ከመ ይምሀረነ ተንሥኦ ሥጋቲነ እንዲል የእኛን ሥጋ መነሳት ሊያስተምረን እርሱ በሦስተኛው ቀን ከሙታን ተለይቶ ተነሳ።
ዐርገ በስብሐት ውስተ ሰማያት።
ዐርገ በስብሐት፣ ወደ ቀደመ ቦታው ዐረገ። አሁን ለእግዚአብሔር ቦታ የሚወሰንለት ሆኖ አይደለም። መጽሐፍ የተጻፈው በሰው በነባብያን ጆሮ ዘህልው ለክሙ እምቅድመ ይትፈጠር ዓለም ለማለት ሁለተኛ ዳግመኛ ይመጣል።
ይኰንን ሕያዋነ ወሙታነ።
ይኰንን ሕያዋነ ወሙታነ። እሺ።
ተሣሃለነ እግዚኦ።
ይኰንን ሕያዋነ ወሙታነ፣ ጻድቃንን ሕያዋን ይላቸዋል፣ በነፍስ ሕያዋን ናቸውና። አንድም የሕይወት የመንፈስ ቅዱስ ማደሪያ ናቸውና ጻድቃንን ሕያዋን ይላቸዋል። ሙታንን፣ ኃጥአንን ሙታን ይላቸዋል፣ በነፍሳቸው ምውታን ናቸውና። የሞት ምክንያት የሆነ የዲያብሎስ ማደሪያ ናቸውና ኃጥአንን ሙታን ይላቸዋል። አንድም ቀያይሮ ያነበዋል። ጻድቃንን ሙታን ይላቸዋል። ለምን? አነ ምውት በኀበ ዓለም ወዓለምኒ ምውት ይእቲ በኀቤየ እንዲል፣ በዓለም ዘንድ የሞቱ በሥጋቸው የሞቱ ነውና። እሺ።
ስብሐት ለአብ።
ይህን ሁሉ ላደረገ ለአብ ምስጋና በሰማይ ምስጋና በምድር ይሁን።
ስብሐት ለወልድ።
ስብሐት ለወልድ። ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው ሆኖ ተወልዶ ላዳነን፣ በመስቀል ተሰቅሎ ከመስቀል ላወረደን፣ ግዙፍ ሆኖ ረቂቅ ላደረገን፣ እሱ ወደ ምድር መጥቶ ወደ ሰማይ ላወጣን ለእግዚአብሔር ክብር ምስጋና በሰማይ ክብር ምስጋና በምድር ይሁን።
ስብሐት ለመንፈስ ቅዱስ።
ስብሐት ለመንፈስ ቅዱስ። ያነጻ የከፈለ የጠበቀ እሱ ነው። ሕይወታችን ለሚሆን ለሚጠብቀን ሰራጺ ለሆነው ሕይወት ማሕየዊ ለሆነው ለመንፈስ ቅዱስም በሰማይ በምድር በደቂቀ አዳም በመላእክት ዘንድ ክብር ምስጋና ይሁን።
ይእዜኒ።
ይእዜኒ ዓለም ከተፈጠረ ዘመን ከተቆጠረ።
ወዘልፈኒ።
ወዘልፈኒ ዓለም ተፈጥሮ ዘመን ተቆጥሮ እስኪያልፍ ድረስ።
ወለዓለመ ዓለም።
ዓለም እስክታልፍ ድረስ፣ ዓለምም ካለፈች በኋላ ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና በሰማይ ክብር ምስጋና በምድር ይሁን።
አሜን።
አሜን። አሜን ማለት ታሪክ ቢሆን እውነት ነው ማለት ነው። ሃይማኖት ቢሆን አዎ እኔም የማምነው እንዲህ ነው ማለት ነውና፣ ጸሎት ቢሆን ይሁንልኝ ይደረግልኝ ማለት ነውና፣ የጸለይነው ጸሎት፣ የተረጎምነው ትርጓሜ፣ የተመሰጠረው ምስጢር በእኛ በረከት፣ ሕይወት፣ ረድኤት ጽን ይሁነን።
ወአሜን። ለይኩን ለይኩን።
ለዘላለሙ ይሁን ማለት ነው። እንግዲህ ኪዳንና ትምህርተ ኅቡዓት ይተረጎማል። Kidaan jechuun kakuu jechuudha. ትምህርተ ኅቡዓት jechuun immoo icciitii dhokataa jechuudha. Maaliif yoo jenne, Gooftaan keenya Fayyisaan keenya Iyyasuus Kiristoos foon keenya keessa dhokatee Addaam duraa sana Diiyaabiloos foon bofaa keessa dhokatee akkuma isa gara samiidhaa gara biyya lafaatti gadi buuse, Waaqayyo irraa adda baasee ergamootaan wal lolchiise, foon isaatiif lubbuu isaa wal lolchiise sana, Waaqayyo Gooftaan immoo foon keenya uffatee foon keenya keessa dhokatee Addaam foon bofa keessa, Diiyaabiloos bofa keessa dhokatee gannata keessaa nu baase sana, inni immoo foon keenya keessa dhokatee gara gannataatti nu deebisee jira. Akkasuma inni akkuma ergamoota wal lolchiise, inni immoo foon keenya uffachuu isaatiin ergamoota wajjiniin akka galateeffannu nu taasisee jira. Inni akkuma du'ee sana nus du'aa nu baasee jira. Kanaafuu kana akka hubannuuf nuuf hiikama. Waaqayyo Abbaan keenya ulfinni